አርሶ አደር ተስፋ አማኑ በቤንች ሸኮ ዞን ጉራ ፋርዳ ወረዳ ኩጃ ቀበሌ በበልግ ልማት ስራው የተሳተፉ አርሶ አደር ናቸው። አርሶ አደሩ በአካባቢያቸው የሚገኙ 17 አርሶ አደሮች ጋር በጋራ በመሆን ከ78 ሄክታር በላይ መሬት ሩዝን በኩታ ገጠም እርሻ እያለሙ መሆናቸውን ተናግረዋል።
ሩዝ ምርት በማምረት እዚህ የምታዩትኝ 17 ሰው ነው ተደራጅተን በአንድ መንደር ነበር አሁን የዘራነ። ፊት በዘለልማድ ስንሰራ ነበር። ዝም ብለን አንዳችን በቆሎ እንዘራለን፣ አንዳችን ማሽላ እንዘራለን። አውሬና ወፎች ተባይ ያሸንፈን ነበር። አሁን ግን በባለሙያ ድጋፍ በአንድ መንደር ዘርተን አውሬ እንከላከላለን።
ከዚህ ቀደም የኩታ ገጠም እርሻ በአካባቢው እምብዛም የተለመደ ተግባር ያለመሆኑን የጠቆሙት አርሶ አደሩ የአረም ቁጥጥርና የተባይ አሰሳ በጋራ ለማካሄድ ስራው ምቹ መሆኑንም አንስተዋል።
ያው ባለሙያም እንደዚህ እንደ ድሮ አይከታተልም ነበር እንደ ዛሬው። አንዳችን ማሽላ እንዘራለን፣ አንዳችን በቆሎ እንዘራለን። አውሬ እያሸነፈን ስንዘራ ነበር ኩታ ገጠም። አሁን ግን በኩታ ገጠም 1 ሄክታር ከ30 እስከ 40 እናገኛለን ብለን ዘንድሮ አቅደናል።
ሌላኛው የኩጃ ቀበሌ አርሶ አደር ጉችያ ይተንፍሱ በበኩሉም በዘንድሮ የበልግ እርሻ ከ2 ሄክታር በላይ መሬት በቆሎና ሩዙን በክላስተር በማልማት የተሻለ ምርት ለማግኘት እየሰራ እንዳለም አንስቷል።
በቆሎ 1 ሄክታር፣ ሩዝ 1 ሄክታር ነው የዘራሁት ማለት ነው። ስለዚህ አዝመራው ደስ ይላል በጣም፣ ተወቅቱ ጋር ተገናኝቷል ማለት ነው። ደህና ነው እንዳያችሁት። ያው ከማዳበሪያ አጠቃቀም ጋር ተያይዞ አሁን ዘንድሮ በጣም አስፈላጊ የሆነ ግብአቱም ምርጥ ነው። ጥሩ እናገኛለን ብዬ እገምታለሁኝ።
የጉራ ፋርዳ ወረዳ ምክትል አስተዳዳሪና የግብርና ልማት ጽሕፈት ቤት ኃላፊው አቶ መስፍን አስፋ በበኩላቸው በወረዳው በዘንድሮ የበልግ እርሻ ከ38 ሺህ ሄክታር በላይ መሬት በተለያዩ ሰብሎች በዘር መሸፈኑን ተናግረዋል።
በበልግ 42 ሺህ ሄክታር በላይ ለማልማት ነው ያቀድነው። ከዚህ አኳያ ተነስተን ጠቅላላ ወደ ዝግጅት ምዕራፉን ጨርሰን ወደ ተግባር ምዕራፍ ውስጥ ነው የገባነው ማለት ነው። ስለዚህ በአጠቃላይ አሁን ያለንበት እንደ ወረዳ ሲታይ ከፍተኛ ሽፋን ወይም ካለነው ከ38 ሺህ ሄክታር ጠቅላላ ካቀድነው ውስጥ 90% በላይ መሬት ሽፋን አለ። ከዛ ውስጥ ደግሞ ከፍተኛ ድርሻ የያዘው ሩዝ ነው።
በወረዳው በተያዘው የበልግ እርሻም ሩዝ፣ በቆሎና ሰሊጥ በክላስተር በማልማት የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰራበት መሆኑንም አንስተዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ የሺዋስ አሰፋ በጉብኝቱ ላይ እንደተናገሩት በክልሉ በዘንድሮ የበልግ እርሻ በዋና ዋና ሰብሎች 394 ሺህ ሄክታር በላይ መሬት እየለማ መሆኑን ተናግረዋል።
ክልል ሆነን ከተደራጀን 2014 ጀምሮ በአጠቃላይ በዋና ዋና አዝርዕት ሰብሎች የምናመርት የነበረው ወደ 14 ሺህ ሄክታር ማይዘል ነው። አሁን ላይ በተደረገው ቀጣይነት ባለው ድጋፍ continuous ግምገማና follow up ይሄ በአመት ወደ 735 ሺህ ሄክታር በዋና ዋና አዝርዕት ሰብሎች ላይ ማምረት የምንደርስበት ደረጃ ላይ ደርሰናል። ባለፉት 3-4 አመታት ማለት ነው። ከዚህ ውስጥ ወደ 29.5% አካባቢ ወይም ወደ 217 ሺህ አካባቢ የሚሆነው በኩታ ገጠም የታረሰ ነው።
በስራውም ከ221 ሺህ በላይ አርሶ አደሮች ሲሳተፉ ከ13.5 ሚሊዮን ኩንታል በላይ ምርት ከበልግ እርሻ እንደሚጠበቅም አንስተዋል።
እዚህ ኩታ ገጠም ውስጥ ደግሞ የሚሳተፉ አርሶ አደሮቹ ቁጥር ስናይ ወደ 221 ሺህ አካባቢ አርሶ አደር በኩታ ገጠም እርሻዎች የተሳተፈ ነው ያለው ማለት ነው። ይሄ በአጠቃላይ ወደ 6186 ሄክታር አለ። ዘንድሮ ደግሞ በልግ በምንመለከትበት ጊዜ አሁን ያለ ነው የሩዝ ምርት ነው። ይሄ የሩዝ በተለይ በቅርብ ጊዜ ወዲህ በጣም በከፍተኛ ትኩረት ከክቡር ጠቅላይ ሚኒስትሩ initiative ተደርጎ እየተወሰደ ያለ ነው። እኛ ክልል ላይም ይሄ ያለንበት አካባቢ በጣም ሩዝ የሚመረትበት አካባቢ ነው። ግን የሚመረተው ከአሁን ቀደም በዚህ አይነት በተደራጀ ሁኔታ የአርሶ አደሩ የኢኮኖሚ አዋጭነትን በሚያደርግ የአርሶ አደሩ አቅም ሳይበታተን በተደመረ መንገድ አልነበረም። ስለዚህ ተገቢ ኢኮኖሚያዊ ጥቅም እየሰጠ አልነበረም። ስለዚህ የበልግ ስራችን በጣም እያደገ መጥቷል። በበልግ ስራ በአጠቃላይ ወደ 394 ሺህ ሄክታር ታርሷል።